Soddaan bashannana. Qaarinaa bayyana. Gartee istoorii safara. Warroolii xawwalaa.
በሸነና እንግዲህ ሀይሚዬ ትላንት ብሩኬን ጨፍርልኝ እያለች ስታስጨንቀው ነበረ። እንዲሁም ደግሞ ታሻሸዋለች፣ እሱ ይሸሻታል። ለምንድን ነው የማይፈልገውን ነገር የምታደርገው እያላችሁ ነበር የኛ ውድ ቤተሰቦች። እንግዲህ ብሩኬ የሚሸሽበትን ምክንያት አላቅም። ካልፈለገ ግን እንድትነካካው ካልፈለገ ከካሜራ ጀርባ ሀይሚዬ ካሜራ ላይ እንዲህ አታርጊ ምናምን ብሎ መናገር ይችላል። ልጅቷን አታሳፍሯት፣ አታሸማቋት። እንግዲህ እሷ የምታውቀው ነገር በሱ እርግጠኛ የሆነችበትን ነገር ስለምታውቅ ይመስለኛል የምትነካካው የምታሻሸው። በባለፈውም ተንበርክካ እኔ እናንተ እንድንለያይ አልፈልግም ባለችው ነገር በጣም እየሰደባችኋት ነው። እና የእናንተ ስድብ ግን ብሩኬና ሀይሚን ሊለያይ አይችልም። ቤተሰቦች አንዳንዴ እያሰብን የራሳችን ነገር ብናስተላልፍ በጣም ጥሩ ነው ብዬ አስባለሁ። እነዚህ ይቺ ልጅ የመጀመሪያዋ ነው። ለምን አፈቀረችው ማለት አይቻልም። የሚፈቀር ሰው ነው ያፈቀረችው። እሱም ገደብ እያደረገለት ነው እንጂ በጣም ይወዳታል፣ በጣም ያፈቅራታል። ስለዚህ ሴት ልጅ ደግሞ የእውነት ከልብ ካፈቀረች ፍቅሯን መደበቅ አትችልም። ቤተሰቦች ተረዷት፣ አትስደቧት። እንዴ በጣም shame ነው፣ ያሳፍራል። ለማንኛውም ሰላም ጤና ይስጥልን የኔ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? አለው። ዛሬ ዋይፋይ ተቋርጦብኝ ይሄን ሀሳብ ጠዋት ነበር ቪዲዮውን እየሰራሁት ያለሁት የነበረው፣ ነገር ግን ዋይፋይ ስለሌለ አለቀኩላችሁም። አሁን ለቅላችሁ መጥቻለሁ ማለት ነው። እንዲሁም እንግዲህ በሀይሚና በብሩኬ ትናንት በተደረገው ነገር prank ነው prank አይደለም ምናምን እየተወዛገባችሁ ነበር። ነገርየው prank ነው። ምክንያቱም ካሜራ አለ ስትለው ብሩኬ እኮ እንዴ የሆነ ነገር ደብቀሽ እንደሆነ እንደምታዝጊኝ አውቄያለሁ፣ ግን አልገመትኩም ነበረ ነው ያለችው። ልታዝገው እንዲሁ ገብቶናል ብዙዎቻችን። ብዙዎቻችሁ ግን እሷ በምታሻሸው ነገር እንዲሁም ደግሞ ለምንድን ነው ብቻዋን ሆና እሱን የሚያማልል ልብስ የምትለብሰው ያላችኋላችሁ፣ ልብሷ ማለት ነው። So ምን መሰላችሁ እዚህ ጋር ብሩኬና ሀይሚ ማለት አሁን እሱ ጋር እዛ እሱ የሚሸሽበት ነገር በፍርሃትም ሊሆን ይችላል፣ በማክበርም ሊሆን ይችላል። እሷ ደግሞ እንደምታዩት ላስጨንቀው ነው ብላለች እና ማስጨነቅ እስካለባት ድረስ መነካካት አለባት ብዬ ነው እኔ ማምነው። በ normal ጊዜ ስትነካካው አላየንም። ያው በ prank ውስጥ ወይም ደግሞ በሌላ ነገር ውስጥ ነው። የበቀደሙ እንለያይ እውነት ነው ይከብዳል። ማንም ሰው የሚያደርገው ነው አይደለም። እሷ ይከብዳል። ተንበርክኮ መለመን ምንም ቀላል እኮ ነገር ነው። በጣም simple ነው። ለዛውም ወዲያው ነው ያነሳት። ስለዚህ የትናንትናውም ደግሞ ላስጨንቀው ነው ያለችው። በማስጨነቅ በምን ይሆን ይችላል? ግዴታ መነካካት አለባት። ለሌላ ነገር ይጋበዛል የምታደርገው ነገር ላላችሁት እነሱ በውስጣቸው የራሳቸው የሆነ ነገር ስላላቸው አንድ ወንድ ልጅ ለሚያደርገው ነገር የሆነ ስሜቱ የሚነሳሳው ለሚፈቅደው ነገር ሲሆን ነው። ብሩኬ ግን የሚፈቅድበት ጊዜና ሰዓት በዚህ ሰዓት አይደለም። ስለዚህ አንድ ወንድ ልጅ ለሆነ ነገር ውስጡ ዝግጁ ሲሆን ነው በእንደዚህ አይነት ነገር የሚማርከው ወይም ደግሞ ቢያንቃትስ ምናምን ብላችሁ comment የጻፋችሁ ስላላችሁ ነው። So እሱ አሁን እንደ ራሱ አድርጎ ስለሚያስብ እንደዚህ አይነት ነገር የሚያስብበት ጊዜ አሁን አይደለም። ብሩክን አታውቁትም እናንተ አላወቃችሁትም። So የእሷ ደግሞ እንደዛ መለባበስ እሱን የሆነ በቃ አዝገዋለሁ ነው ያለችው። በምን አይነት መንገድ እንደሚዝግላት ነው እሷ እንደ prank ም እንደ መዝናኛም ነው ትላንት ያቀረበችው። ግን በጣም እኔ እንጃ እንዴት እንደምታስበው አላውቅም። እየሰደባችኋት ነው። እኔ ግን ባሰድቧት በጣም ደስ ይለኛል። የምታደርገው ነገር ትክክል አይደለም እኮ ግን እሷ ተናግራለች፣ ለማዛግ ነው ብላለች። በቃ አንድን ሰው ደግሞ ስታዝጉት የሆነ idea መፍጠር አለባችሁ። እሷ ደግሞ እየነካካችሁ ካልሆነ እንዴት በምን አይነት ትናንትናማ የእሱ ውሃ ስለጠጣች ራሱ እየተናደደ ሰው አለ። በስመ አብ ወወልድ ወመንፈስ ቅዱስ። ኧረ ምን ይሻላችኋል ግን? ኧረ ፈጣሪ ትዕግስት ስጠኝ። ውሃ እኮ normal እኮ ነው። Yes ማለት ከንፈርና ከንፈር አንሳሳምም ይላሉ። እሱ የጠጣበትን መጠጫ ሀይሚ ጠጣችበት፣ ሀይሚ የጠጣችበት እሱ ጠጣበት። ኧረ ወይኔ ለምን በደንብ ፍጥጥ ብላችሁ ታያቸዋላችሁ? ቆይ አረፍ አለፍ እያላችሁ ወረብ ወረብ አድርጓቸው፣ በደንብ አትዩዋቸው ቤተሰቦች። እና ብቻ በጣም የሚገርም የሚገርም comment እያየሁ ነበር በትናንትናውና በትናንት ወዲያ በተንበረከከችው ሀይሚ ማለት ነው። So ያለ ነው። በ prank መሀል እንግዲህ ብዙ ነገር ብዙ ስሜታችሁ ይወጣል። እንኳን ፍቅረኛ ሆናችሁ normally ይወጣል። ምንም ማድረግ አትችሉም። ሰው ግን ምንም የሚያሳፍር ነገር እስካሁን ድረስ አላየንም የኛ ውድ ቤተሰቦች። ሌላው እንግዲህ ፍፄ እንግዲህ ከሳምራዊት ጋር መጥቷል። ሳምራዊት ባለፈው ሀይሚዬ ቤቷ ሄዳ አንድ ቪዲዮ ሰርታ ነበር። ፍፄ እንግዲህ አዝልቅልህ ብለናል። የኛ ውድ ቤተሰቦች እንዴት አያችሁት? እንዴት ነው እንግዲህ እሱ ብዙ ጊዜ ፍቅረኛሞች ኬክ ሲበሉ ሲጎራረሱ በቃ እኔ እንዴት ነኝ ምናምን እንዴት ልሁን እያለ ለጨረቃ family ቤተሰቦች ማመልከቻ እያስገባ ነበረና ቤኪም ከሳምራዊት ጋር በነገራችን ላይ ስማቸው አንድ አይነት ነው። እቺ ያቺ ሳምሪ ይቺ ሳምራዊት ናት መሰለኝ። I don't know ብቻ ይቅርታ ለስማችሁ ይቅርታ የኛ ውድ ቤተሰቦች፣ የጨረቃ family ዎች ናቸው እነዚህ ማለት ነው። So እንግዲህ ዛሬ ፍፄ በዚህ መልኩ ፏፍሽ ብሎ መጥቷል ይመስለኛል። እንግዲህ እጮኛውን ይዞ ነው የመጣው። ቡታጅራዎች ግን እንዴት ነው እዛው በዛው ነው በቃ የምትዛመዱት አይደለ? አረረረ ወይኔ! ግን ለቡታጅራ ወጣቶች የሩታ መምጣት እንጀራ በርግዷል ለሁሉም ሰው። ማርያምን ነው የምላችሁ። ይህን ሁሉ ታሪክ ያየነው በሩታ ነው። እኔም እንደው እግዚአብሔር ብሎ ሀገሬ ሄጄ ማለት ነው የወጣቶችን እድል በርጋጅ ባረገኝ። ቤተሰቦች አሁን ጀምራችሁ የምትከታተሉኝ ሰዎች ለዛኔ ያብቃሽ በሉኝ። ምክንያቱም ብዙ ስራ ሰርቶ መለወጥ እየፈለገ የማይሰራ ሰው አለና እነዛን ሰዎች አሰማርቼ ስራ እንዲኖራቸው ግን እንደዚህ ዝሙት እንዲሰሩላቸው አላደርግም። በራሳቸው አቅም የራሳቸውን ነገር ለሕዝብ የሚሆን ነገር ጠቃሚ የሆነ ነገር እንዳሰራ ያድርገኝ፣ እንደ የተንቢ ያድርገኝ ፈጣሪ። ምክንያቱም የተንቢ በጣም ቅን ልብ ነው ያላት። እውነት ከየተንቢ ብዙ የተማርኩት ነገር አለ ከየተንቢ፣ እንዲሁም ደግሞ ከሀይሚና ከብሩኬ ብዙ ነገር ተምሬያለሁ። ያንን ነገር ተግባራዊ ማድረግ አለብኝ። ተግባራዊ ሳረግ ግን ማለት ነው አሁን ጀምራችሁ የምታቆኝ ቤተሰቦቼ የዛን ጊዜም በራሴ ስመጣ እንዳታሳፍሩኝ ብዬ ተስፋ አደርጋለሁ። የኔ ውድ ቤተሰቦች ማለት ነው። እውነት አንዳንዴ ሳስበው በጣም ነው የሚገርመኝ። ምክንያቱም የሩታና የአብርሽ እንደዚህ መሆን ለብዙ ሰው ለብዙ ዩቲዩበሮች በራሱ እያዩ ብዙ ሰው አሁን በየቤቱ ባልና ሚስት የሆነው ሰው ራሱ ጸብን እንደ challenge እያደረገው እየሰራ ነው። አሁን ሰዓት በጣም ኑሮ ተወዷል። በጣም ከሚገርማቸው በላይ ሰው እነዚህ ሰዎች ይህንን ስራ ሰርተው ገንዘብ አግኝተው ምግባቸውን ሆዳቸውን የሚሸፍኑ ከሆነ እንዴ ማን አይኑን ያሻል? ይጣሉ፣ ይስሩ። እኔ አሁን አሁን ላይ እየወደድኩት ነው። ምክንያቱም ኑሮውን ከምሰማው አንጻር የሰው ልጅ በራሱ idea ፈጥሮ ገንዘብ ካገኘ እንዴ ማን ይታገላል? ገደል ካልወጣሁ ብሎ ሜዳ መንገድ እያለ ገደል ካልወጣሁ ብሎ ማን ይታገላል? ቤተሰብ ማንን ጾሙን ለማደር ማን እጁን ይሰጣል? እንደዚህ ሰው ሰርቶ ገንዘብ ከተገኘ። ስለዚህ አሁን አሁን ላይ አብርሽንም ሩታንም እኔ እየወደድኳቸው accept እያረኳቸው ነው። አሁን አሁን ላይ ሳስበው ማለት ነው። በተለይ ሩታ እርጉዝ ሆና እንደዛ ማድረጓን አሁን ላይ ወደድኩት። ይሄው አስቡት እንግዲህ ይሄው እንግዲህ ፍጼም ከቅርብ ጊዜ እንግዲህ እስካሁን ድረስ መስራት ይችላል እንደዚህ አይደል? ይሄው አሁንም እሱም couple ሆኖ መጣ። የእውነትም ሆነ የውሸትም ሆነ እንግዲህ ተቀብለው ቲክቶክ ላይ እያሽከረከሩ ነው። ዜድዬ ምን ይሻልሻል? ፍጼን ፍጼን ስትይ ነበር፣ ፍጼ ተወሰደብሽ። አይ የማዳም ቅመሞች እናንተ ተው። እናንተ እዚህ ስደት ሆናችሁ እዛ ያለን ወንድ አትመኙ፣ አትመኙ። እንደው በወንድምነት ብትቀጥሉ ይሻላችኋል። ምክንያቱም አለኝ ስትሉ ይቀማባችኋል፣ ይወሰድባችኋል። ስለዚህ እኛ የማዳም ቅመሞች ጊዜያችን ሲደርስ እዛው ቦታው ላይ ስንገኝ ነው ፍቅረኛ መያዝ ያለብን። በኦንላይን ላይ በአየር ላይ የማይሆን ነገር ነው። እዛው ላሉ ሰዎች ተውት አይሻልም? ሌላው ሲቀጥል ደግሞ ማለት ነው እንግዲህ ጆዬና ሰላማዊት እዚህ ጋር ሰላማዊት የኔ ቆንጆ ደግሞ አንቺማ እንደውም ሸበላ ይዘሽ መጣሽ። ይኸው እንግዲህ የዩቲዩበሮችን ዝም ብላችሁ ይኸው ብቻ የአብርሽን ስራ እንዳለ ኮፒ። አሁን እንግዲህ ሰላማዊት ስትመጣ ጆዬ መኪና ገጨው ብላን የመጣችው ርዕሱ ግን እስካሁን ድረስ ዩቲዩብ ከፈተች፣ ከጆዬ ጋር እየሰራች ነው። ፍቅረኛው ትሁን አትሁን የሚያሳውቅ ነገር ምንም ነገር የለም። የልብስ ማስታወቂያ ይሰራሉ፣ ብዙ ነገር ይሰራሉ ከጆ ጋር እንደምታዩዋት ማለት ነው። በጣም ቆንጅዬ ናት ሰላምዬ። በነገራችን ላይ ብዙ ነገር ይሄድባታል። ግን ፍቅረኛው ትሁን ምን ትሁን ለጆ አናቅም። ግን እስካሁን ድረስ እየሰሩ ነው። ግን ዩቲዩብ ላይ ቲክቶክ ላይ ስለነዚህ አሁን እዚህ ስላመጣኋቸው ሰዎች ምንም አይነት ነገር መጥፎ ነገር negative ነገር አላይም። በብሩክና በሃይሚ ላይ ግን negative ነገር ለምን ይጠነክራል ነው የኔ ጥያቄ። አሁን ዛሬ የመጣሁበት ዋነኛ መሰረቱ በብሩክና በሃይሚ ላይ ለምንድን ነው የሚጠነክርባቸው? ብሩክ ላይ ገባ YouTuber ቲክቶክ ላይ ምን ይሰራል? አሁን ጆዬ ስንት ቀን በቀን ነው live የሚገባው። ዳኒ ቀን በቀን ነው live የሚገባው። ብሩኬ እንኳን አሁን ይችን ወር ነው መግባት የጀመረው እንጂ አይገባም። So ቤተሰቦች ይሄን ነገር እንዴት ታዩታላችሁ? ብዙ ስድብ ነው አሁን በብሩክ ጋር የሚወረወረው። ብቻ እሱ ግን እንደው ዝንጥ እያለ ሽክርክር ነው የሚልባችሁ በዛ ወንበር ላይ። ለማንኛውም ቤተሰቦች በ comment ስር ይመቻችሁ። ወዳችኋለሁ። Bye bye።